በአንድ ዘመን በዳግማዊ ቴዎድሮስ የአስተዳደር ጊዜ ይመስለኛል፣ እዚያ ማዶ ሆነ ስታላግጥ በሰው እናት ነደደች እንግዲህ ቅመሰው ያለች ባለቅኔ ነበረች። የኢትዮጵያ ዲያስፖራ ከሎስ አንጀለስ እስከ ዋሽንግተን ዲሲ፣ ከሚኒሶታ እስከ ካልጋሪ፣ ከዚያም ተሻግሮ በአውሮፓ ምድር ያለው በልሂቃኑ በኩል የሚረጨው የጥላቻ ቤንዚን እነሆ በኢትዮጵያ ምድር ያሉ ከ130 ሚሊዮን በላይ ወገኖቹን የጦርነት እሳት ላይ ጥዷቸዋል። በሚያሳዝን ሁኔታ ግን ብዙ የኢትዮጵያ ልጆች ያሉባት የካሊፎርኒያዋ ሎስ አንጀለስ ተቃጥላ እነ በእውቀቱ ስዩም ሞቅናት እያሉ ነው። በውቄ በተወዳጅ ብዕሩ ቃል በቃል የሚለውን አስደምጠናችሁ እንመለስ። ትላንት ሎስ አንጀለስ በእሳት ስትነድ እኔ በአጋጣሚ ጓደኞቼን ለመሰናበት እዛው ከተማ ውስጥ ነበርኩኝ። ሆሊውድ አካባቢ በእግሬ እየተንሸራሸርኩ ድንገት ቀና ብዬ ሳይ ከተማው እንደ ደመራ ይንቦገቦጋል። መጀመሪያ ላይ የዮዲት ጉዲትን ፊልም እየሰሩ ነበር የመሰለኝ። ብዙ ሳይቆይ ግን የእሳት አደጋ መኪና እየተብለጨለጨ ባጠገቤ ያለፈ። ነገሩ serious መሆኑን ያወቅኩት የሆሊውድ አክተሮች ልጆቻቸውን እንኮኮ አዝለው የቤት ዕቃቸውን ባንሶላ ጠቅልለው ሲራወጡ ስመለከት ነው። ደንብ አስከባሪዎች የሚያባርሯቸውን የመገናኛ ቦንዳ ሻጮችን አስታወስኩኝ። ቻክ ኖሪስ በአንድ የእሳት አደጋ ሰራተኛ ታዝሎ ሳል እያጣደፈው ከቤቱ ሲወጣ አይቼ እድሜ አተላ ብዬ ተከዝኩኝ። እያወካ እየተጋፋ ከሚሸሸው ሰው መሃል ተቀላቅዬ መሮጥ ጀመርኩ። ቀጣዩ ፌርማታ ላይ ትንፋሽ ለመሰብሰብ ቁጭ ባልኩበት የሆነ ፖሊስ መጣና "Are you okay?" አለኝ። እድሜ ልኬን ለፍቼ እቁብ ጥዬ ያፈራሁት ቤቴና ንብረቴ በእሳት ጋየ ብዬ መለስኩለት። ስራህ ምንድን ነው? መቼም በዚህ ሰዓት ላይ ሊያጣራ አይችልም ብዬ በማሰብ ቀን የጣለኝ የሆሊውድ actor ነኝ አልኩት። ምን ፊልም ላይ ሰርተሃል? በማርቲን ሉተር ኪንግ የህይወት ታሪክ ዙሪያ በሚያጠነጥን ፊልም ውስጥ ከበድ ያለ ሚና ነበረኝ አልኩት። ፖሊሱ አልተፋታኝም። ምን ሆነህ ነው የተወንከው? ማርቲን ሉተር ኪንግ 200,000 ህዝብ ሰብስቦ ንግግር የሚያደርግበት ትዕይንት ትዝ ይልሃል አልኩት። አዎ፣ ከነዛ ህዝብ መሃል አንዱ ሆኜ ተውኛለሁ። ፊልሙ ጀምሮ 1 ሰዓት ከ3 ደቂቃ ከ52 ሰከንድ ላይ ራሱን የሚነቀንቀው ሰውዬ እኔ ነኝ። ፖሊሱ ጥሩ ሰው ነው። ወስዶ ከተፈናቃዮች ጋር አቀላቀለኝ። የከተማው ከንቲባ ዘለግ ያለ ንግግር አደረጉ። የተወደዳችሁ ተፈናቃዮች ሆይ፣ የከተማው አስተዳደር ቤታችሁን መልሶ እስኪገነባ ድረስ ባለ አምስት ኮከብ ሆቴል ውስጥ ልናቆያችሁ እንገደዳለን ብለው ንግግራቸውን አሳረጉ። በመጨረሻ የአደጋና ስጋት መስሪያ ቤት ሊቀመንበር ወደ እኔ ቀርቦ የደረሰብህን ኪሳራ እስክናጣራ ይቺን ነገር ለአንዳንድ ነገር ትሁን አለና 50,000 ዶላር የያዘች ትንሽዬ ቢጫ ፌስታል አስጨበጠኝ። ብዙም ሳልቆይ ፌስቡኬ ላይ የሚከተለውን ማሳሰቢያ ጣል አደረግኩኝ። በእውቀቱ ስዩም marked himself safe from poverty። በውቄ በዚህ ጽሑፉ መግቢያ አካባቢ መጀመሪያ ላይ የዮዲት ጉዲትን ፊልም እየሰሩ ነበር የመሰለኝ ብሏል። በእርግጥም የዚያች አመፀኛ ሴት ሕይወት ድራማ ሆኖ ተሰርቷል ሲባል ሰምተናል። ስለዚህ ጉዳይ ቢቢሲ የአምባገነኗ የዮዲት ጉዲት ታሪክ የሚዳስስ የባና ደስታ የድምፅ ድራማ በሚል ርዕስ ቀጣዩን ጽሑፍ አስነብቧል። ታዋቂ የሆሊውድ ተዋናዮችን ያሳተፈው The Abyssinian ወይም አቢሲኒያውያን የተሰኘ የድምፅ ድራማ ተለቋል። ድራማው ጥንታዊና የዓለማችን የቁንጮ ማማ ላይ ከደረሱት አንዱ በሆነው የአክሱም ስልጣኔ ላይ የሚያጠነጥን ነው። ጸሐፊ ተውኔቷ ባና ደስታ በቅርቡ ይህንን ጥንታዊ የአፍሪካ ስልጣኔ በድምፅ ድራማ ወይም ኦዲዮ ድራማ በማምጣት ሕይወት ዘርታበታለች። በኢትዮጵያ ታሪክ ውስጥ አወዛጋቢ የምትባለውን አምባገነኗን ንግስት ዮዲት እንዲሁም የሁለት ልጆቿ ታሪክ ዋነኛ የድርሰቷ ማዕከል ናቸው። ድራማው ጥሩና አዝናኝ ነው። ታዳሚዎች እንዲዝናኑ ከመፈለግ እንዲሁም ስለ አፍሪካ ያላቸውን ግንዛቤ ሌላ እይታ ለመስጠት ነው ትላለች ባና። የአህጉሪቱ ቅኝ ግዛት ባልተገዛችበት ወቅት የበለጸጉ ማህበረሰቦች የነበሩበትን ወቅት የሚዘክር ጽሑፍ ለመጻፍ ፈልጌ ነበር ስትልም ታስረዳለች። በድምፅ ብቻ የተሰራው ይህ ድራማ The Abyssinian ይሰኛል። መቼቱን የሚያደረገው በአምስተኛው ክፍለ ዘመን በነበረው የአክሱማይት ግዛት ወይም የአክሱም kingdom ላይ ነው። የአክሱም ግዛት በከፍታው ዘመን በአሁኑ ወቅት በሰሜን ኢትዮጵያ ትግራይ አካባቢን ይዞ ኤርትራ፣ ሱዳን፣ ደቡባዊ ሳውዲ አረቢያ፣ ምዕራብ የመን ድረስ የሚዘረጋና ከፍተኛ ተጽዕኖ የነበረው ስልጣኔ ነው። የአክሱም ስልጣኔ ለ1000 ዓመት እንደቆየ የሚታመን ሲሆን ይህም ከክርስቶስ ልደት በፊት 100 ዓመተ ዓለም እስከ 960 ዓመተ ምህረት ድረስ ቆይቷል። ክርስትና መጀመሪያ ወደ አፍሪካ የገባበትና የአህጉሪቱ የመጀመሪያ ሳንቲሞች የታተመበት ስፍራ ነው። አክሱም በህንድና በሜዲትራኒያን መካከል ባለው የንግድ መስመር ማዕከል ትገኝ የነበረ ሲሆን መርከቦቿ የቀይ ባህርን በአዱሊስ ወደብና በሰሜን ምስራቅ አፍሪካ በኩል ያሉ መስመሮችን ይቆጣጠር ነበር። አክሱም በሶስተኛው መቶ ክፍለ ዘመን ከነበሩት ከፋርስ፣ ሮም እና ቻይና ጋር የዓለማችን አራቱ ታላላቅ ግዛቶች እንደ አንዷ ትቆጠር ነበር። አክሱም ከእነዚህ ስልጣኔዎች ሙሉ በሙሉ የተገለለች ያህል ነው የሚሰማኝ። የኢትዮጵያ ስልጣኔ መገኛ ናት፣ ነገር ግን በዓለም አቀፍ ታሪክ ውስጥ እንዳልተካተተ ይሰማኛል ትላለች ባና። የንግስት ዮዲትን ገጸ ባህሪ ወክላ በድምፅ የምትጫወተው የባፍታ ሽልማት እጩዋና ታዋቂዋ የፊልም ተዋናይት ዳንኤል ዴድዋየር ትባላለች። አሜሪካ ውስጥ የተወለደችው ባና እናቷ ከትግራይ ኢትዮጵያ ሲሆኑ አባቷ ደግሞ ኤርትራዊ ናቸው። የቤተሰቦቿ የትውልድ ስፍራ የቀድሞዋ አክሱም ግዛት እምብርት ከሆኑት አካባቢዎች መሆናቸው ለእሷ ትልቅ ስፍራ አለው። በእውነቱ መነሻ የሆነኝ ቅድመ ቅኝ ግዛት የነበረው ዘመን የበለጠ ለማወቅ ስለፈለግኩ ነው። ለዚህ ደግሞ በጣም ጥሩ ቦታ የዘር ሐረጌ እንዲሁም የራሴ ቅርስ ነው ብዬ አሰብኩ ስትል ትገልጻለች። በሸሪፍ አል direct የተደረገው አቢሲኒያውያን የድምፅ ድራማ የተለቀቀ ሲሆን የባና የመጀመሪያ ስራ ነው። ጽሁፉ ታሪካዊ እውነታን ከጸሐፊዋ ምናብ ከመነጨ እውነቶች ጋር በማዋሃድ አስቂኝና አሳዛኝ ክስተቶችን አጣምሮ ይተርካል። ድርሰቱ ሰዎች በከፍተኛ ለውጥ ወቅት ሰብአዊነታቸውን አጥብቀው ስለሚይዙባቸው መንገዶች ጭምር ነው ትላለች ባና። ታሪኳ በመንታ መንገድ ላይ የነበረውን የንግስት ዮዲትን ንጉሳዊ አገዛዝ ይቃኛል። ንግስት ዮዲት ከመንታ ልጆቿ ካሌብ ወይም ንጉስ ዙፋኑን የሚወርሰው የትኛው እንደሆነ መወሰን ያለባትን ጉዳይ ማዕከል አድርጓል። በአገዛዟ የነበሩት ማህበራዊና ኢኮኖሚያዊ ቀውሶች እንዲሁም ከሃይማኖትና መብት ጋር የሚጋጩ እምነቶችን ይዟል። የፍቅር ታሪኮችንም እንዲሁ አካቷል። የንግስት ዮዲትን ገጸ ባህሪ ወክላ በድምፅ የምትጫወተው የባፍታ ሽልማት እጩዋና ታዋቂዋ የፊልም ተዋናይት ዳንኤል ዴድዋየር ናት ብለናል። የዮዲት ገጸ ባህሪ መሰረት ያደረገው በኢትዮጵያ ታሪክ በአውዳሚነት፣ በጭካኔና በአምባገነን የሚጠቅሳት ንግስት ዮዲትን ነው። ዮዲት ከስሟ፣ ከትውልዷ እንዲሁም የንግስናዋ ዘመን ጨምሮ በርካታ የሚጣረሱ ታሪኮች ባለቤት ናት። ውድም የተባለውን የአክሱም ንጉስ ለመውጋት ጦሯን ያሰማራች፣ ለአክሱም ስልጣኔ መውደቅ ምክንያት የሆነች አምባገነንና ጨካኝ አድርገው ታሪክ ጸሐፊዎች ይስሏታል። ባና ለጽሑፏ ምርምር ለማድረግ ወደ ኢትዮጵያ ባቀናችበት ወቅት የሰማችው ይህንኑ ነው። ለገጸ ባህሪዋም ጥሩ መነሻ እንዳገኘች ተሰማት። በዚህ የታሪክ ዘመን ሴት አምባገነን መሪ መሆኗም የበለጠ የወደደችው ሀሳብ ሆነ። ታዋቂው አፍሪካዊ አሜሪካዊ ጸሐፊ በአንድ ወቅት አርቲስቶች ስሜታዊ ወይም መንፈሳዊ የታሪክ ጸሐፊዎች ናቸው ሲል የተናገረ ሲሆን ባናም ድርሰቱን ስትጽፍ ይህንኑ ባስተጋባ መልኩ ነበር። የሰውን ስሜቶች ሙሉ ገጽታ፣ የእነዚህን ገጸ ባህሪያት የግል ስሜቶች፣ ከአደባባይ ሕይወታቸው ጀርባ እንደ ሰው የሚታገሏቸውን ነገሮች ለመዳሰስ እፈልግ ነበር ብላለች። ንግስት ዮዲት በሕይወቷ ብዙ ፍቅር እንደሌላት ባና ይሰማታል። ለዓለም የምትሰጠው ምላሽ እንደ ሕይወቷ አጋር ክብር እንዳልተሰጣት ነው። ለመሪነት እንደተመረጠ ወይም በዓለም ላይ ቦታ እንዳላት አይሰማትም ስትል ባና ትናገራለች። በሴቶች ላይ ያለውን የተዛባ አመለካከት ለመቅረፍ የተጻፈውና በዚሁ ድራማ የተካተተው ሌላኛዋ ሴት ገጸ ባህሪ ማክዳ ናት። በብሪጅተን ፊልም ዝናን የተጎናጸፈችው ኢትዮጵያዊ ናይጄሪያዊቷ ታዋቂ ተዋናይት አርሴማ ቶማስ የእሷን ገጸ ባህሪ ወክላ ትጫወታለች። ገጸ ባህሪዋ መሰረት ያደረገው የአባቷን ዕዳ ለመክፈል በንጉሳዊ ቤተሰብ ውስጥ በአገልጋይነት ስለተቀጠረች ሴት ነው። ማክዳ አስተሳሰቧ የመጠቀ፣ ከነበረችበት ስፍራ ዘልቃ ዓለም አቀፋዊ አስተሳሰብ የነበራት ናት። እነዚህ ታሪኮች በጥንታዊቷ ኢትዮጵያ ውስጥ መሰረታቸውን ቢያደርጉም በጽሁፎቹ ዘመናዊነትና ሁሉንም መንካት እንዲችሉ ተደርገው ነው የተቃኙት። በተለይ የንግስት ዮዲት ገጸ ባህሪ በቁም ነገር መሀል በአሽሙር አስተያየት ጣል ማድረግ ትወዳለች። ለዚህ የድምፅ ድራማ የኢትዮ ጃዝ ሙዚቃ ማጀቢያውን የሰሩት ኢትዮጵያዊ አሜሪካዊ ሙዚቀኛ ዲኤ መኮንን፣ አንድሪው ኦርኪን እንዲሁም ኢትዮጵያዊው የሙዚቃ መሳሪያ ተጫዋች ክብሮም ብርሃኔ ተሳትፈውበታል። ሙዚቃው ለተውኔቱ ገራሚ የሆነ ማጀቢያ እንደሰጠው ባና ትናገራለች። በርካታ የኢትዮጵያ ሙዚቃዎች የጥንቱን የሚያስታውስ ነገር አላቸው። ከዚያም ደግሞ ጃዝ ሲጨመርበት የኋላውንና የአሁኑን የሚያሰላስል መልክ ይሰጠዋል ብላለች። የቶኒ ሽልማት አሸናፊው አንድሬ ዲ ሺልድስ በአቢሲኒያውያን ውስጥ የነበረውን ተሳትፎ ሲገልጸው ወደ ጥንት ባህል የመመለስ እድልን ያሳየኝ እንዲሁም ጥበብ ሕይወትን የመለወጥ ታላቅ ኃይል ያለው ምሳሌ ነው ይላል። የጥቁር ዲያስፖራ ተዋናዮች እነዚህን ገጸ ባህሪያት መጫወታቸው ለባና ወሳኝ ጉዳይ ነበር። በአውሮፓውያኑ 2021 የአፍሪካ መሪ የፊልም ፌስቲቫል በሆነው ፌስፓኮ ምርጥ የተዋናይነት ዘርፍ ሽልማትን የተጎናጸፈችው ዘይነብ ጃህም በዚህ ድራማ ተሳታፊ ናት። በተጨማሪም የትወና ሕይወቱን በዩናይትድ ኪንግደም ሮያል ሼክስፒር ኩባንያ ጋር የጀመረው ቺኩዲ ኢውጂ በብሮድዌይ ተውኔቶቹና ኮንታጂየን በሚለው ፊልም የሚታወቀው ጄምስ ብራኖን የዚህ ድራማ ተዋናዮች ናቸው። ሁሉም ተዋናዮች ያላቸውን ተሰጥኦ አስደናቂ ነው የምትለው ባና ይህ ለብዙ ጀማሪ ደራሲዎች እንደማይሆን አውቃለሁ። ለዚህ ነው ምስጋናዬ ላቅ ያለው። የባና ቀጣይ ዓላማ አቢሲኒያውያንን ወደ ቲያትር መድረክ ማምጣት ይሆናል ትላለች።
እናንተ የቤታችን ሰዎች፣ ስለዚች በኢትዮጵያ ታሪክ ጸሐፊዎች ዘንድ አውዳሚ ተደርጋ ስለምትገለጠው ሴት የተሰራው ድራማ ላይ የሆሊውድ ተዋንያን እንዳሉበት ቢቢሲ ነግሮናል። የሆሊውድ አደባባይ ደግሞ በእሳት እየጋየች የምትገኘው ሎስ አንጀለስ ናት። ይህንን እሳት በተመለከተ የሚጽፉ የኢትዮጵያ መገናኛ ብዙኃን ለመቆጣጠር ያዳገተው የሎስ አንጀለስ ሰደድ እሳት እያሉ ሲገልጹ ታዝበናል። ማክሰኞ ዕለት አንስቶ በሎስ አንጀለስ የተከሰተው ሰደድ እሳት ሙሉ ለሙሉ ለማጥፋት መቆጣጠር አዳጋች እንደሆነም ሲገለጽ ነበር። በአካባቢው ያለው ደረቅ ንፋሳማ አየር እሳቱ በፍጥነት እንዲስፋፋና ለመቆጣጠር አዳጋች እንዲሆን አድርጎታል። እንደ ባለሙያዎች ገለጻ መሰል የአየር ሁኔታ በቀጣይ ቀናት እንደሚቀጥል ተናግረዋል። ሰደድ እሳቱ ቤታችን ይህንን ዝግጅት በምትቀመምበት ጊዜ ወደ 11330 ሄክታር አውድሟል ተብሏል። ይህ ከባድ ሰደድ እሳት ትላንት ማምሻውን ጀምሮ ወደ ሆሊውድ ኮረብታዎች እየተስፋፋ መሆኑም ተገልጿል። በሎስ አንጀለስ ፓሲፊክ ፓሊሴድስ ወይንም በርካታ የአሜሪካን ዝነኞች በሚኖሩበት አካባቢ የተከሰተው ሰደድ እሳት ደግሞ በታሪክ ታይቶ የማይታወቅና አጥፊ የሆነ ነው ተብሎለታል። በስፍራው የሚኖሩ ዝነኞች አካባቢውን ለቀው እንዲወጡ የተደረገ ሲሆን አንዳንዶቹም በበርካታ ሚሊዮን ዶላር የገዟቸው ቅንጡ ቤቶች በሰደድ እሳቱ እንዳልነበር ዶግ አመድ ሲሆኑ ተመልክተዋል። በአደጋው ከአምስት የሚበልጡ ሰዎች ለህልፈት መዳረጋቸውን፣ ከ100,000 በላይ ነዋሪዎች ደግሞ አካባቢያቸውን ለቀው እንዲወጡ መታዘዛቸው መዘገቡ ይታወሳል። እዚያ ማዶ ሆነ ስታላግጥ በሰው እናት ነደደች እንግዲህ ቅመሰው። ደጋግ የቤታችን ሰዎች ሰላም ሁኑልን።